አሜን።
በግድ ብላ ይደጉልህ።
አሜን። አሜን።
በሽመታ ሽመታ ያልብሱ። አልጋ ላይ አልጋ ያውሉ።
አሜን።
እግዚአብሔር ይስጥልኝ።
አሜን።
ያሰንብትልን።
አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ውድ የኦካስቲው ቤተሰቦች፣ በያላችሁበት ሰላም ጤና ፍቅሩን ያብዛላችሁ ያብዛልን። ኢትዮጵያ ሀገራችንና ሕዝቦቻችንንም አላህ ሰላምን፣ አንድነትን፣ ፍቅር፣ መተሳሰብ፣ መከባበርን ከየሁላችን ዘንድ ያደርግልን እያልኩኝ ዛሬም በድጋሚ መጥቻለሁ ማለት ነው። ከምርጫ ማግስት ትያለሽ። እንዴት ናችሁልኝ? ደህና ናችሁ? ከኔ ጋር ሁሉ ነገር በጣም ሰላም ነው። ከሁሉ አስቀድሜ እንግዲህ ሳኡዲ ላይ እየተሰቃዩ ያሉ ወገኖቻችን አላህ ይድረስላቸው፣ አላህ ሰላምን ያውርድላቸው። አዎ፣ ይሄን ነው ማለት የምንችለው። ምክንያቱም አሁን ላይ ከኛ አቅም በላይ የሆነ እየሄደ ይመስለኛል። Of course እየሄደ ነው። ሕግ ማስከበራቸውን መተው የሚችሉ አይነት አይመስለኝም። አጠናክረው እየቀጠሉም ነው፣ የሚቀጥሉም ነው የሚሆነው ነው የሚባለው እንግዲህ የሚባለው ማለት ነው። ብቻ ግን አላህ ይጠብቃችሁ፣ አላህ ከእናንተ ጋር ይሁን። የተያዙትም በሰላም ወደ ሀገራቸው ይገቡ ዘንድ መልካም ምኞቴ ነው። ያልተያዛችሁትም ጫካ ለጫካ እየሄዳችሁ ያላችሁም አላህ ይጠብቃችሁ፣ አላህ ከእናንተ ጋር ይሁን። ከአውሬውም ከምኑም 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 አላህ ይጠብቃችሁ። የእውነት በጣም ያስፈራል። በተለይ አሁን ሙቀትም ከመሆኑ summer ከመሆኑ አንጻር በጣም ብዙ ነገሮች የሚያስፈሩ ይመስለኛል። በጣም ማለት ነው። ብቻ አላህ ይጠብቃችሁ፣ አላህ ከእናንተ ጋር ይሁን። ሌላ ምንም ማለት ስለማይቻል ማለት ነው። ከዛ ይሄን እያልኩኝ እንግዲህ ኢትዮጵያችን በምርጫ ማግስት ምን አድርጋለች፣ ምን ተፈጠረ፣ ምናምን ምናምን ብቻ ብዙ አጃኢብ ነገር ተፈጥሯል አይደለም? አዎ በጣም እኔ አልጠበቅኩም። በነገራችን ላይ more ደግሞ አዲስ አበባ ላይ አልሐምዱሊላህ ሰላም ተጠናቋል። እንደዚህ ሰላም ምናምን ይሆናል ብዬ አላሰብኩም ነበር። ብቻ ግን አቦ ከዚህም በላይ ከፍ ትበል፣ ከዚህም በላይ ሰላም ይስፈን። ያ ማለት አንዳንድ ክልሎች ላይ የለም ምንም ነገር አልተፈጠረም ማለት አይደለም። ግን ቢሆንም ከተጠበቀው በታች ነው። ለእኔ ካሰብኩት በታች ነው። እኔ በጣም ነበር የፈራሁት፣ በጣም ነበር የተጨነኩት። በእርግጥ ከዚህ በኋላ ያለው ሰላም ነው ሰላም አይደለም እሱ ሌላ ጉዳይ ሆኖ ሳለ ማለት ነው። ግን ይሄን አይነት ነገር በማየቴ የእውነት እጅግ በጣም ደስ ብሎኛል ከምለው በላይ ማለት ነው። እስኪ ሰምተነው እንመለስ።
በየዓመቱ እንደዚህ የደካከሙ ቤቶች፣ የእናቶችን ቤቶች የማደስ፣ የመጠገን፣ የመቀየር ሀሳብ ከጀመርን ዋል አደር ብለናል። እንግዲህ አሁን ክረምቱ እየጀመረ ነው። እንደምታየው እናቶች እዚህ ውስጥ ነው የተኙት። ውሃ ዳር ነው ያሉት። ዝናብ በሚሆንበት ወቅት የሚመጣባቸው ነገር አይታወቅም። ከዚያም በላይ ብዙ ሰዎች ዝናብ ሲመጣ ይሳቀቃሉ፣ ይጨነቃሉ፣ ይንጋ ይንጋ በብዙ ያስባሉ። እኛ ተረጋግተን እንደምንተኛው አይደለም። ህዝባችን በተለይ እናቶች፣ አሮጊቶች፣ አንዳንዶች ልጅ የሌላቸው፣ አንዳንዶች ወልደው መሀን የሆኑ በዚህ አይነት ሁኔታ የሚኖሩ ስላሉ የአካባቢው ማህበረሰብ እየተጋገዘ አምስትም 10ም 15ም ቤት ቢሰራ የብዙ ሰው ህይወት እፎይታ እንዲያገኝ እናደርጋለን። አሁን ዘንድሮ ሪፐብሊካን እና እኛ ከ10 እስከ 15 የሚጠጉ ቤቶች በዚህ ክረምት መስራት ወስነን ዛሬ እንዳያችሁት ሰባት አፍርሰናል። ከዚህ ቀደም የተወሰኑ የፈረሱ አሉ። ሰሞኑን ይቀጥላል። ከ10 እስከ 15 ቤት በእኛው አካባቢ እንሰራለን። ሁሉም አካባቢ ያሉ ዜጎች በትብብር በጣም በጉልበትም አናሳ ጉልበት ያላቸው፣ ገንዘብ የሌላቸው እድሜያቸውም ትንሽ ከፍ ያሉ እናቶችን እየለዩ ቤታቸውን ቢሰሩላቸው በብዙ መንገድ ኢትዮጵያ ትጠቀማለች። አንደኛ እነዚህ እናቶች አመትም 2 አመትም እፎይ ብለው አድረው ተኝተው ያሰባችሁት ይሳካ፣ ኢትዮጵያ ትለምልም ትበልጽግ ብለው ቢመርቁን ለሁላችንም ጠቃሚ ነው። በሌላ መንገድ ደግሞ የምናውቀውም ስለሌለን ብቻ ሳይሆን ስለማንተባበር ነው እና በየአካባቢያችን ተባብረን ወጣቱ በጉልበቱ፣ ገንዘብ ያለው በገንዘቡ፣ የከተማ አስተዳደር፣ ሚኒስቴር መስሪያ ቤቶች፣ ተቋማት እንዲህ ተባብረን ብንሰራ በዚህ ክረምት 100፣ 200፣ 300 ቤት እንሰራለን። ይህ ቀላል ነገር አይደለም። በየአመቱ ከቀጠለና ልምዳችን ከሆነ የብዙ ድሃ ህይወት ስለሚቀየር መተባበር ያስፈልጋል። ጊዜ የለንም። ክረምቱ መጥቷል። መላው የአዲስ አበባ ህዝብ፣ በየአካባቢ ያሉ ዜጎቻችን ችግኝ መትከል በጣም መልካም ነገር ነው። መሬት ጦም እንዳያድር ማረስ በጣም important ነገር ነው። ነገር ግን ደግሞ በእንደዚህ አይነት ሁኔታ ክረምት መጣ አልመጣ፣ ዝናብ ዘነበ አልዘነበ ብለው የሚሰቃዩ እናቶችንም ህይወታቸውን ማሻሻል መቀየር ግዴታ ስለሆነ በትብብር መንፈስ ከዛሬ ጀምሮ እንድንሰራና ክረምቱ ሳይቀድመን እንድንቀድመው አደራ ማለት ፈልጋለሁ። እንግዲህ አዳዲስ ስራዎች እየሰራን፣ አዳዲስ ድሎች እያመጣን፣ በየቀኑ ጊዜያችንን ሳናባክን የምንሰራ ከሆነ በአጠረ ጊዜ ውስጥ የኢትዮጵያ ሁኔታ ይቀየራል። የኢትዮጵያ ሁኔታ የሚቀየረው ይሄ እናንተ ብቻ ሲቀየር አይደለም። ይሄ እናንተ ስለማያፈስ አይደለም። ብዙ እናቶች እንዳያፈስባቸው ማድረግ ስንችል ነው። ዛሬ ቤቱ ነገ ደግሞ ጓዳቸው እንዳያፈስ መሸጎጥ መደገፍ ስንችል እንደዛ እንደዛ እያለ የኛ ነገር ይቀየራል እና በትብብር መንፈስ ሁላችንም እንድንሰራ አደራ እላለሁ።
እንግዲህ እንደምታዩት በጭማሪ እንደምታዩት በጭማሪ እየተቀጠቀጠ ይገኛል።
እናንተ ሚዲያ ሰዎችም መዘገብ ብቻ ሳይሆን ሰብሰብ ብላችሁ የተወሰነ ቤት ብትሰሩ ለእናንተም ጥሩ ነው፣ ምርቃትም
እሱ ደስ የሚል ማለት እንደዚህ ተባብሮ የነበረ ስራን መቀጠል መቻል በጣም ጥሩ ነው። ለውጥ አለ። ከዚህም በላይ ጥሩ ለውጥ ይሁን። ማንም መጣ ማንም ሄደ፣ እኛ የምንፈልገው ሰላም ነው። እኔ የምትጠይቁኝ ማንም ተመረጠ ማንም ግድ አይሰጠኝም። ሊሰጠኝ አይችልም፣ ላይሰጠኝ አይችልም ሳይሆን ግድ አይሰጠኝም። ግን በኢትዮጵያዊነቱ የማይደራደር፣ ማንም ብሔር ከብሔር እምነት ከእምነት በልጦ የማይኖርባት ንጹሐን ኢትዮጵያ፣ በዘርሽ የምትኮሪበት፣ በዘርሽ የምትሳቀቂበት፣ በእምነትሽ የምትኮሪበት፣ በእምነትሽ የምትሳቀቂበት ሳይሆን በኢትዮጵያዊነትሽ በኩል ዓይን የምትተያይበት፣ በዛች ሀገር ላይ እስካለሽ፣ የዛች ሀገር ዜጋ እስከሆንሽ ድረስ እኩል መብት እኩል ግዴታ ኑሮሽ የምትተዳደሪባትን ኢትዮጵያን ብቻ ነው እኔ እንደኔ የምፈልገውና ያው እናቴን ያገባ ሁሉም አባቴ ነው በሚለው ማለት ነው። ማንም ይመረጥ ማንም፣ ማንም ይሁን ማንም እሱ የኔ ጉዳይ አይደለም። በኢትዮጵያዊነቱ ብቻ አይደራደር፣ ማንም መጣ ማንም መጣ ማለት ነው። እና አላህ ሰላምን፣ አንድነትን፣ ፍቅርን ከየሁላችን ዘንድ አድርጎ እንግዲህ በዚሁ ለውጥ አለ እያልን እንዳሰብነው ለውጡን እያየን የምንሄድ ያድርገን ማለት ነው። ምናልባት ያሳለፍናቸው ጊዜያቶች እጅግ በጣም ከባዶች ናቸው። ሰው በዘር ምክንያት ይፈናቀላል። ሰው በዘር ምክንያት ይገደላል። ሰው በዘሩ ምክንያት ብዙ ግፍና በደል ደርሶበታልም እየደረሰም ነበረ እስከ ቅርብ ቀናቶች ድረስ ማለት ነው። ወደፊት ምናልባት ይሄ ነገር ይቀር ይሆን? በዘሩ ምክንያት ማንም ሰው የማይፈናቀልባት፣ የማይጨቆንባት፣ የማይታረድባት፣ የማይገደልባት ኢትዮጵያችን ነው እኔ የምናፍቀው ያችን እውነት ለመናገር ኢትዮጵያዊነቴን ሳስብ እሱን ብቻ ነው የምናፍቀው፣ ሌላ ነገሩ አይደለም። ምናልባት ለእኔ የስራ እድል ተፈጥሮልኝ ወይንም ደግሞ የሆነ የተሻለ ነገር ራሴ የምደርስበትን አይደለም። ግን ማንኛውም ማህበረሰብ፣ ማንኛውም አንድ ኢትዮጵያዊ እስከሆነ ድረስ በኢትዮጵያዊነቱ ማንም ሊሰጠውም ሊከለክለውም የማይችለው እንደ አንድ ኢትዮጵያ ዜጋ በቃ እኩል መብት ኑሮት ከማንኛውም ሀገር ሀገር ከክልሎች ክልሎች ተዘዋውሮ የሚኖርባት ያችን ኢትዮጵያ፣ በቃ ንጹህ ኢትዮጵያ አለ አይደለ? በምንም ነገር ያልቆሸሸች ያቺ ብቻ እንድትፈጠር ነው ሀሳቤ። እንግዲህ አላህ ያመጣት ይሆናል። ብዙ ነገሮች ቀልብ አሻካሪ ናቸው፣ ግን ቢሆንም ያመጣ ይሆናል፣ ማን ያውቃል። እና ሁላችንም ለሰላም እንስበክ፣ ለሰላም እንዘምር፣ ለአንድነት ሁላችንም ቆርጠን እንነሳ ነው ማለት የምችለው። ለውጦች አሉ። በለውጦችም ብዙ እንቅፋቶች፣ ብዙ ተግዳሮቶች ይኖራሉ። መጥፎ የሆኑትን ነገሮች ትተናቸው ረስተናቸው መልካም የሆኑ ነገሮችን እያስቀጠል ሁላችንም እንችላለን እና ስለ መልካም እንስራ፣ ስለ መልካም መልካም ነገሮችን በማድረግ ሌሎችንም በመልካም ነገር እንቀስቅስ ለማለት ነው የምወደው። ሀገራችንን አላህ ሰላም ያደርግልን። እውነት ብዙ ነገሮች አሳስበውናል። ብዙ ነገሮች ከባድ ናቸው። ብቻ ሰላምን ያምጣልን። ይሄን ነው ማለት የምችለው። እንዳልኳችሁ ማንም ሆነ ምንም እኔ ግድ አይሰጠኝም። በእርግጥ ብዙ ልጆች በተለይ more የአማራ ክልል ልጆች ወሎ ይሄንን መረጠ እንዲህ አለ እንዲህ አለ እንዲህ አለ በጣም ብዙ ሜሴጆችን እያየሁኝ ነበረ። በግልም የደረሱኝ በጣም ብዙዎች አሉ። አንድ እውነት ግን አምነን መቀበል አለብን ብዬ አምናለሁ። የወሎ ሕዝብም ሆነ ጎጃምም በለው ጎንደርም በለው የአማራ ክልልም ሙሉ ለሙሉ ሕዝብም በለው ኢትዮጵያ ሕዝብም ሁሉም የእናቱ የሰጠችውን ጡጦ በር ላይ አስቀምጦ አይደለም ወደ ምርጫ ጣቢያ መስጫ ሳጥን ሲሄድ ኢትዮጵያዊነቱን ወይንም ደግሞ እሱነቱን ይገዛኛል፣ እኔነቴን ያስተዳድረኛል ብሎ ያመነበትን የመምረጥ ነፃ መብት አለው። የፈለገውን መርጧል። ምናልባት ማውራት አይጠበቅበትም፣ ማድረግ አይጠበቅበትም። ውጊያው በካርዱ ነበረ፣ በካርዱ ጨርሷል፣ አከተመ። እኔ እዚህ ስደት ላይ ተቀምጬ ለምን ይሄ ተመረጠ፣ ለምን ያ እንደዚህ ሆነ ምናምን ማለት የትርጉሙ ምን ላይ ነው? ምናልባት ያን ብታስቡ፣ የእውነት ብትቆረቆሩ፣ የእውነት ይሄ እንደዚህ ነው፣ ይሄ ገዳይ ነው፣ ይሄ አራጅ ነው፣ ይሄ ቆራጭ ነው ብላችሁ ብታስቡ ኖሮ መጀመሪያ ላይ የምርጫ ቅስቀሳ በሚደረግ ሰዓት ቢያንስ የፋይናንስ ድጋፍ አድርጋችሁላቸው የፖለቲካ ፓርቲዎችን ማለት ነው እንዲመረጡ የፈለጋችኋቸውን የፖለቲካ ፓርቲዎች ታች ቀበሌ ድረስ፣ ታች እያንዳንዱ ቀጠና ድረስ ሄደው ግንዛቤውን እንዲፈጥሩላቸው፣ ግንዛቤውን እንዲሰጧቸው ማድረግ ይቻል ነበር ቀድሞ ማለት ነው። አሁን ላይ ጅብ ከሄደ ውሻ ጮኸ እንደሚባለው ተረት እንደዚህ ሆኖ ይሄ መረጡ መብታቸው ነው። ማንም አስገድዷቸው እኮ አይደለም። መብታቸው ስለሆነ ይመርጣሉ። በቃ ያ የነሱ መብት ነው። ያንተ መብት አይደለም፣ ያንቺ መብት አይደለም። የሚመለከታቸውን ይመራኛል፣ ይገዛኛል ያሉትን ደግሞ መምረጥ መብታቸው ነው። ውጊያቸው በካርዳቸው ነበር፣ አከተም፣ ጨርሰዋል። ያመኑበትን ማድረግ መብታቸው ስለሆነ እንዳልኳችሁ እናታቸው የሰጠቻቸውን ጡጦ በር ላይ አስቀምጠው አይደለም ወደ ምርጫ ጣቢያ የሄዱት። አስበውበት አልመውበት የፈለጉትን መርጠዋል። ማንንም ይምረጡ ማንም እኛን በዚህ መልኩ ወሎነቴን ጠላሁት፣ አማራነቴን ጠላሁት፣ እንዲህ አልኩት ምናምን ምናምን እያላችሁ ለምትበጠረቁ ማለት ነው። መጀመሪያ የራስህ አክባሪ ሁን፣ የራስህ አፍቃሪ ሁን። በመቀጠል በአምላክህ ወይም በፈጣሪ ተማመን። ከዚያ የዘለለ ስለ ህዝብ ምናምን አንተ ማን ስለሆንክ ህዝብ ወክለህ በማንስ ታፍራለህ፣ በማንስ ትኮራለህ? መጀመሪያ አንተ ራስህ ወይም አንቺ ራስሽ እንደ ሰው ሁኑ። እንደ ሰው ሁናችሁ ስለ ራሳችሁ እርግጠኛ ሁኑ። አይደለም ሰፊውን የወሎን ህዝብ ይቅርና ማለት ነው አንድ ቀጠና ላይ ያለችን ምናልባትም ኧረ አንድ ለአምስት ቡድን ታውቁታላችሁ። አምስት ሰው ሆኖ አንድ አምፐል ስድስተኛ የሚሆንበት የዛን እንኳን መወከል አንችልም። እኔም አልችልም፣ እናንተም አትችልም። የህዝብ ማድረግ የሚችለውን የሚፈልገውን ያውቃል፣ የፈለገውንም አድርጓል። አከተም እና ዝም ብላችሁ ነገር ከዚያ ከዚህ አታጨብጭቡ፣ ነገር አትንዱ። ከቻላችሁ መልካምን ነገር ስበኩ፣ ከቻላችሁ ጥሩ ነገርን አድርጉ፣ ካልቻላችሁ ደግሞ ጸጥ በሉ። ማንኛውም ሰው ምናልባት ስለታገቱት ልጆች ምናምን ሁሉም ሰው ሊያመው ይችላል። ሳያማቸውም ቀርቶ አይደለም፣ ግን ደግሞ የፈለጉትን አድርገዋል። የሚቀየር ነገር አይደለም። በሚቀየር ነገር ላይ ምናልባት ደግሞ ተደጋግሞ ቢወራ ደስ ይላል። ግን ይሄ መቀየር አይችልም። ካልቻለ ደግሞ ዝምታ ወርቅ ነው። ዝምታን የመሰለ ነገር የለም። ይሄን ነው ማለት የምችለው። በተረፈ ሰላማችሁ ይብዛልኝ። እንግዲህ ጥሩ ጥሩ ለውጦችን ጥሩ ጥሩ ነገሮችን የምንሰማበት ያደርግልን። ሀገራችንን አላህ ሰላም ያደርግልን። ሁላችንም የሰላም ዘማሪዎች፣ የሰላም ዘብ ቋሚዎች እንሁን። በቻልነው መጠን ባልሆነ ነገር አናጨብጭብ ከዛ ከዚህ። ይህን ነው ማለት የምችለው። በተረፈ ሰላማችሁ ይብዛልኝ። ሀገራችንንም ኢትዮጵያንም አላህ ሰላም ያደርግልን። ስወዳችሁ ላላህ ብዬ ነው አብሬያችሁ የቆየሁት አዚዛ ነኝ። ቻናሉ ደግሞ ኡካስ ቲዩብ ነው። የኡካስ ቲዩብ ቤተሰብ ያልሆናችሁ ኡካስ ቲዩብን like፣ share፣ comment፣ subscribe እያደረጋችሁ ሀሳብ አስተያየታችሁን አድርሱ። ይህን ነው ማለት የምችለው። በተረፈ ሰላማችሁ ይብዛ። አላህ ስደተኛ ወገኖቻችን መላ ይሻላቸው፣ በሰላም ሀገራቸው ይገቡ ዘንድ አላህ ከነሱ ጋር ይሁን፣ እዛም ድረስ ይጠብቃቸው። በተረፈው ሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።